መኪና ይዛ እንዴት ትለምናለች ነው እየተባለ ያለው። ለምን መኪናዋን ሸጣ እዳዋን አትከፍልም ነው። ሐምሌ 5 ቤት አስመርቃ ሆቴልን የሚያክል ነገር አስመርቃ እንዴት ዛሬ መታ ገንዘብ የለኝም እርዱኝ ብላ ትላለች። ስለ ተክልዬ ብለን ያበላነው አይጨክንም፣ እመቤቴን አይጨክንም።
ጨክንም።
አይዞሽማ አይጨክንም። እንዴ ያልፋል። እሺ እማዬ፣ እመቤቴን ያልፋል። እመቤቴን ይዘን እኛ ድንግልን ይዘን አናፍርም። መድኃኒዓለምን ይዘን አናፍርም። ቅዱስ ሚካኤልን ይዘን ቅዱስ ገብርኤልን ይዘን አናፍርም። እሺ እናቴ አናፍርም።
ዛሬ ሚካኤል ነው ስባል ሚካኤልም ገብርኤልም ጨከነብኝ።
ውይ አልጨከንም።
የእሱ ችግር እንኳን መዘከር ራሱ ነው የጨከነብኝ። ራሱ ሚካኤል ጨከነ። ምን ዘልዘክር ራሱ ገብርኤል ጨከነ። እነሱን እንኳን ሻማ መግዣ ትቼ ሳላበራላችሁ የቀረሁበት ቀን አለኝ። ዋጥ አደረኩ፣ ቻል አደረኩት። እንግዲህ እኔ የቤት የገባብኝን መዓት አላውቅም። የሰው ፊት አያሳያችሁ። እኔ የሰው ፊት አይቼ አላውቅም ነበረ። አሁን ግን ቀንጥሎኝ ሰው ፊት ላይ ወድቄ ትረዳ ትረዳ የሚለው part ግን በጣም ምን አድርጌ ነው አትረዳ? ምን አድርጌ ነው? ምን አጥፍቼ ነው? ምን አድርጌ ነው በአንድ ቤት ውስጥ አድማ የተመታብኝ? የኔን ይስጣችሁ፣ የኔን ቅመሱት። እኔ ያየሁትን ፈተና እናንተም በቤታችሁ ይድረስ። አንድ group አትረዳም ተብሎ ቤቴ እስከ 3 ቀንና 4 ቀን እኔ ብቻ አንድ group ላይ ፎቶ የተለጥፎ የሚወራ የኔ ይድረስባችሁ። የኔን ያዩት እዩት፣ ቅመሱት። የኔ ይስጣችሁ። እኔ የኢትዮጵያ ሕዝብ አልዋሸኋችሁ። ከዋሸኋችሁ በፖሊስ አስይዙኝ። እድሜ ልኬን እስር ቤት ልበስብስ። ቤቴን ፍሬ ታውቃለች፣ ትምጣና ታስይዘኝ። እኔ ውሸት ከዋሸኋችሁ ውሸት ከዋሸሁ ኑና አሳስሩኝ። አልዋሸኋችሁም።
ገናኝ ጥበብ ለብሰሽ እንደምትገናኝ ግን መልሽ ንገሪያቸው። እንዴ ተስፋ እኮ ሊኖረን ይገባል ማየ።
አይ ቲጂ ያው ቲክቶክ ላይ እንደምናውቃት ስትቀውጠው ነው የምናውቀውና serious case አሁን ሲመጣ ይሽ
እኔ
አዝናለች በደንብ። እንግዲህ ቤተሰቦቻችን የምትመለከቱ ሰዎች ያላችሁ ጠላትም ወዳጆችም ተረዷት። አንድ ኢትዮጵያዊ ግለሰብ ሴት ነች። ችግር አጋጥሟታል። ያለፈው አልፈዋል። በቃ ድራማ አይደለም። ለድራማ ይህን ጊዜ እኛ invest ም አናረግም።
ያው በዚህ ልክም አልዘለቅንም።
መረጃም document ም አለ። ተስፋዬ ዛረሩ መምጣቱን በጣም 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 እናመሰግናለን በፍሬዳጊ። ሌሎቻችሁም እንደዚህ ሚዲያ ላይ ያላመናችሁ ሰዎች መረጃ መጠየቅ መብታችሁ ነው፣ ማረጋገጥ መብታችሁ ነው። እውነታውን ያው እውነታውን ሳይገልጽ መስጠትም ስለማይፈልግ ሰው ትክክልም ነው፣ አልፈርድም። ባበደሩ ሰዎችም ቢናደዱ ለማሳሰር ቢሞክሩ ምናምን አንፈርድም። ግን አሁን ችግር ላይ ሆና ተረድተን ጊዜ ሰተነው መፍትሄ እንድናበጅለት ነው።
አይዞሽ፣ እኔ ላልቅስ ለእኔ እኔ ለእኔ አይዞሽ፣
አታልቅሽ፣ ማልቀስ አያስፈልግም።
አይዞሽ።
የኢትዮጵያን ሕዝብ ማሳመን ነው የሚያስፈልገው። የዚህ ቪዲዮ ዋና ዓላማም እንዲያምንና አምኖበት
By the way ቲጂ አትችልበትም። የምትችልበት ጩኸት፣ ስራ፣ መጋር ምናምን ስለሆነ ልመና አልቻለችበትም። ቁጣ አድርገዋለች። እንደውም አንዳንድ ሰው እንደውም በግድ ነው እንደምናግዝሽ ምናምን ሁሉ ይላታል። ያ ምንድነው? ስለማትችልበት ነው። አልኖረችበትም። ስላልኖረችበት ነው። ሰው ያልኖረበትን ደግሞ መሆን አይችልም። ለዛ ነውና አይዞሽ ታልፋለች። እቺ ቀን ታልፍና በቃ እንደዛችሁ እንደለመድ ነው ስለ ተክልዬ ብሉልን ጠጡልን ብለሽ ቆመሽ ታበያለሽ፣ ታጠጫለሽ። እሺ ስትሰጪ እንኳን ስስት አታጭበትም እኮ አይደል? እንዴ ቲጂዬ፣ እግዚአብሔርን የማይመለከት ይመስልሻል? ይመለከታል፣ ይመለከታል፣ ያያል። እሺ እሺ፣ በቤትሽ ይገባል። አይዞሽ አይዞሽ፣ መድኃኒዓለም አለ፣ እሱ ይረዳናል። እባካችሁን እባካችሁን ተረዷት። እውነት ነው፣ fake አይደለም። እናውቃለን። ትላንትና በተሰሩ አንዳንድ ስህተቶች still አሁንም እዛው ስህተት ውስጥ ያለች ለህዝቡ ብዙ የሚጠብቅሻለ ብዙ ሰው አንቺን ለመርዳት ለማገዝ በጣም ትልልቅ ሰዎች ለማገዝ ፈልገዋል። ግን ለማገዝ ደግሞ ምን ፈልገዋል? ማረጋገጥ መረጋገጥ አለበት። እርዳታም ብለን የመጀመሪያ ቀን ስንጀምር ከማስተር አብነት ጋር ገብተን ከቴዲ ጋር ገብተን ስንጀምር ይሄን ሁሉ ቤቷ ሄጄ አገላብጬ ፋይል አገላብጬ ሰርቼ ትክክለኛ ችግር ላይ እንደሆነች ሲገባኝ ነበር የመጣሁት።
ብቻ ባለ 18,000።
እሺ አሁን እነዚህ ቼኮች ደረቅ ናቸው።
267,600። እነሱንም አንወቅስም፣ ልክ ናቸው። ጥያቄ ነው የጠየቁት።
አይወቀስም።
ማንንም አንወቅስም። ጥያቄ ነው የጠየቁት። ጥያቄያቸውን ደግሞ ይኸው በአግባቡ ዛሬ በተረጋጋ መንፈስ ቁጭ ብላ መልሳላችኋለች።
ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እንዴት ከርማችሁልኛል? ሰላም ናችሁ ወይ? እንግዲህ ዛሬ ደስ በሚል ነገር አይደለም የመጣነው። ሁሌ እንግዲህ እንደሚታወቀው እኛ ቤት ወይ የቤተሰብ ነገር ወይ prank ወይ ምናምን ነው። ከቲጂዬ ጋርም እንግዲህ ጥሩ ጥሩ ነገር ስንሰራ ነበር የሚታወቀው። ግን የህይወት አጋጣሚ ደግሞ ሁሌ ፋሲካ የላትም እና አንዳንድ ጊዜ መጥፎ ነገሮች ይገጥሙናል። ሁሌ ደስታ ይዘን ባንመጣም እንደማትከፉብን እርግጠኞች ነን። ዛሬ እንግዲህ ቲጂ የገጠማት ነገር አለ። እንግዲህ የሰማችሁት ነው፣ አዲስ ነገር አይደለም። ግን ያ የገጠማት ነገር በጣም ምንድን ነው አወዛጋቢ ሆኗል። በጣም ሰው እየተወዛገበ ነው። ሰው እንደዚህ ሁለት ተከፍሏል። ግማሹ yes ይላል፣ ግማሹ no እያለ ነው። እና ያንን ነገር ለማጥራት ቲጂ ዛሬ በእኛ ቤት ተገኝታለች። እንግዲህ እስከ ዛሬ ድረስ ለምን ዝም አላችሁ? እቺን 3-4 ቀን ለምን ዝም አላችሁ ካላችሁ እንግዲህ የመጀመሪያ ቀን ቲክቶክ ላይ ቪዲዮ ሰርቼ ለማሰባሰብም ሙከራ አድርጌ ነበረ ከነ ማስተር አብነት ጋር፣ ከነ ማነው ከነ ቴዲ ጋር ለማሰባሰብ ጥረን ነበረ፣ ግን አልሆነም። ያልሆነበትን ምክንያት እንግዲህ በተፈጠሩ አንዳንድ ነገሮች ነው። እውነቱን ስንናገር እኛ ብዙም ደስተኞች አልነበርንም። ለምን አሁን ሰሞኑን ባለው ነገር እዚህ ጣጣ ውስጥ መግባት አልፈለግንም ነበር። ግን ደግሞ እንደ እህት ደግሞ ግዴታችንም ነው፣ ደግሞ መርዳትም ማገዝም ግዴታችን ነው። ዝም ያልንበት ግን ምክንያትና ደስተኞች ያልነበርንበት፣ ቪዲዮም ዩቲዩብ ላይ post ለማድረግ ያልፈለግንበት ምክንያት ምንድን ነው? ይሄ ብዙ ጊዜ ቲጂ ለምን እንደሆነ አይታወቅም። ቲጂ ከምትቀርባቸውን ሰዎች ሁሉ ተጠቃሚ አድርገው ነው ማህበረሰቡ የሚያዩ፣ አይደለም ቲጂ?
አዎ፣ እውነት ነው።
ብዙ ሰው ልትጠቀሙባት፣ ዩቲዩብ ልትሰሩባት፣ ቲክቶክ ልትሰሩባት፣ እንዲህ ልትሆኑባት ምናምን የሚባል ነገር አለ። ቲጂ የእውነቷን ተቸግራ እኛ እዚህ ጋር የምናገኘው ሳንቲም ሳይሆን አጓግቶን ሳይሆን ትክክለኛ የእሷን ችግር የምትናገርበት ሚዲያ ነው። በቃ ከዚህ ውጪ በምንም ቲጂ ልንረዳት አንችልም። በቃ እዚህ ጋር መጥቼ post ካላደረግኩኝ፣ እሷን መተንፈስ ካልቻለች፣ ካልተናገረች በምንም ሰው ሊያውቀው ስለማይችል ትናገር፣ ይፈቀድላት ይሄ ሚዲያ ብለን ነው እንግዲህ ዛሬ ልንሰራ የመጣነው። ችግሩ የተፈጠረለት ነው እኔ ከውጭ ሀገር የገባሁት። በማግስቱ ግን ስሰማ ተነስቼ ሄጃለሁ። ቤቷ ሄጄ ያሉትን ችግሮቿን ጠይቄያለሁ። ቀኑ ሙሉ አብረን ነው የዋልነው። ያለውን ችግር ነግራኝ ያለባትን ዕዳ፣ በጣም ብዙ ዕዳ ነው ያለባት። ያለባትን ዕዳ እንግዲህ ቁጭ ብዬ በራሴ እጅ ጽሁፍ ነበር ስጽፍ የነበረው። ያ ማለት እንግዲህ እሷ የምትነግረኝ፣ ጸሐፊዋ የምትነግረኝ አለ፣ ግማሹንም እየደወልን ያረጋገጥነው አለ። እዛው እሷ አጠገብ እየደወልን ምን ያህል ብር ነው ያለባችሁ፣ ከቲጂ ጋር ነው የምንደውለው እያልን እያረጋገጥን የጻፍናቸው አሉ። ሙሉውን ጽፌ ይዤ ወደ ቤት መጥቼ ነበረ። ከዛ በኋላ ግን የተፈጠረው ነገር ደስ ስለማይል ከቴዲ ጋር ከቀረበች በኋላ፣ ቴዲም ዩቲዩብ ከሰራ በኋላ የነበረው ነገር ደስ ስለማይል ሰዎችን ለመርዳት ፈቃደኞች አልነበሩም። ለምን ውሸት ነው የሚል ነገር አለ። ይሄ ሁሉ ዕዳስ እንዴት ይመጣባታል? By the way በሰውም አንፈርድም። ከትላንት ወዲያ ቤት አስመርቀህ በማግስቱ ደግሞ ሆቴል አስመርቀህ በማግስቱ ቸግሮኛል ስትል እውነት የማይመስሉ ነገሮች አሉ። በሰውም አንፈርድም። ግን ደግሞ ቲጂ የሆዷን በሆዷ አድርጋ ነገሮች ያልፋሉ እያለች ነበረ። እንግዲህ ያ ሆቴል እነዚህን ነገሮች ሁሉ ይሸፍንልኛል ብላ ነበር ያለችው። ግን እዛ ጋር መድረስ አልተቻለም። እንግዲህ የተፈረሙ ደረቅ ቼኮች ስለነበሩ በሱ ምክንያት ፖሊስ ጣቢያ ሄደች ምናምን ብዙ ታሪክ አለው። እሱም በደንብ እሷ ታስረዳችኋለች ወደ ውስጥ ስንገባ። ግን ለማንኛውም ያንን ወረቀቶች ሰብስቤ ይዤ መጣሁኝ። እንግዲህ ሰው እንደዚህ ሁለት ተከፈለ፣ ቅድም እንደተናገርኩት። ከዛ መሀል እንግዲህ ተስፋዬ ዘሀረሩ አይደለም እሱ ተወክሎ ያለባትን ችግር እንዲያይ ተደርጎ ትላንትና ቀኑ ሙሉ ከእሷ ጋር ውሎ ሲያወሩ ውለው እኔ ጋር የተጻፈው ወረቀት የነበረው ወረቀት መጥቶ ከወሰደ በኋላ ዛሬ ጠዋት እሱም ገብቶ እኔ ችግር ላይ ነች ያለችው፣ ትክክል ነው፣ live ላይ ገብቶ ልረዳት ዝግጁ ነኝ ብሎ ሲል ነው እኛ ዛሬ በቃ እንደዚህ ከሆነ ሰው ካመነበት ይሄው ታምኖበታል። ይሄ ድራማ እየሰራን የመሰለው ሰው ስላለ ነው ይሄንን የምንለው። ቴዲም እኛም ሁላችንም ድራማ እየሰራን እሷን ድራማ እየሰራናት የመሰለው ሰው አለ። እኔ በዚህ ለምን አልልም፣ ለምንም ማለት አንችልም። በቃ ያለፈው አልፏል። ግን ልጅቷ አሁንም ቢሆን ችግር ላይ ነች።
እኔ እስከ መጨረሻው አለሁኝ፣ ችግሯን አይቻለሁኝ። ከድሮም ቢሆን አሁን አይደለም ቲጂ ችግር የጀመራት፣ by the way ቆይቷል። የሆዷን በሆዷ አድርጋ ነገሮች ያልፋሉ፣ ይቀየራሉ፣ ይቀየራሉ እያለች እየታገለች ነበረ፣ ግን አልቻለች። በቃ የሰው ልጅ ደግሞ ይሄ up and down ያለ ነገር ነው። በቃ አንዳንዴ ላይ እንወጣለን፣ አንዳንዴ ታች እንወርዳለን። ይሄ ያለ ነገር ነው። ደግሞ ነጋዴ፣ ማንኛውም ነጋዴ ይከስራል፣ እንደሚያተርፈው ሁሉ ይከስራል። ስለዚህ ኪሳራውን ደግሞ ይዛ የምትመጣው ያሳደጋችኋት እናንተ ናችሁ። የኢትዮጵያ ሕዝብን ያሳደጋት አሁንም ተመልሳ የምትመጣው እኛ ጋር ነው። አሁንም ተመልሳ የመጣችሁ እኛ ጋር ነው አይደለም? ይቺ ልጅ ደግሞ መረዳት መቻል አለብን፣ ማገዝ መቻል አለብን። እና አሁን ችግሩን በአጠቃላይ ትነግረናለች ያለውን ነገር። እውነቴን ነው፣ እኔ ጌታ በሚያውቀው ምንም አይነት fake የሌለበት የእውነት የእውነቷን ቸግሯት ነው ያለችው ይቺ ልጅ። እባካችሁ ተባበሯት። ይሄ fake ነው ምናምን ሶስት መኪና፣ ሰባት መኪና፣ ስድስት መኪና የሚባለውን ነገር ሁሉ አሁን በደንብ ማብራሪያ ትሰጠናለች እሷ። ቲጂ ደግሞ ያላትን ነገር፣ ያላትን ችግር፣ ሰዎች ጋር እየተፈጠረ ያለውን ነገር በደንብ ታስረዳናለች። እኛም አንዳንድ ጥያቄዎችን እንጠይቃታለን፣ እሱን ትመልስልናለች። እንግዲህ በጥሞና አዳምጡን። የፍሬዳጊ ፋሚሊ ቤተሰቦች ሁላችሁም እንደምትሰሙን፣ እንደምታዳምጡን እና ከዛም በኋላ የራሳችሁን ነገር እንደምታደርጉልን፣ እንደምታግዙን ተስፋ እናደርጋለን። አሁን ወደ ቲጂ ልውሰዳችሁና ቲጂ ያለውን ነገር ትነግራችኋለች። ቲጂዬ፣ እንግዲህ ይሄ ሁሉ ነገር ተፈጥሯል፣ ለመልካም ነው። አንዳንዴም እግዚአብሔር ሊያስተምረን ሲፈልግ እንደዚህ ያደርጋል ብዬ ነው የማምነው እኔ። እንደው እስኪ ያጋጠመሽን ነገር በደንብ በተረጋጋ መንፈስ ረጋ ብለሽ ለህዝቡ፣ ብዙ የሚጠብቅሽ አለ። ብዙ ሰው አንቺን ለመርዳት ለማገዝ፣ በጣም ትልልቅ ሰዎች ለማገዝ ፈልገዋል። ግን ለማገዝ ደግሞ ምን ፈልገዋል? ማረጋገጥ መረጋገጥ አለበት። So ያንን እስቲ ችግርሽን በደንብ ንገሪያቸው።
ችግሬ እኔ ኪሳራን ያጋጠመኝ፣ ኪሳራ ሲያጋጥመኝ፣ ኪሳራ እንዳጋጠመኝ እያለሁ እኔ እስር ቤት ገባሁ። እስር ቤት ስገባ እስር ቤት ሊጠይቁኝ መጡ። ሊጠይቁኝ ሲመጡ የተበደርኳቸው ሰው ሁሉ ተገናኙ። ሲገናኙ ተባብረው ወርቄም ተሸጦ እንዲሁም ደግሞ ከራሳቸው ከኪሳቸው አዋጥተው ከእስር ቤት አስፈቱኝ። ከአንደኛው እስር ቤት ስወጣ ደግሞ ሌላ እስር ቤት ጠበቀኝ። ሌላ እስር ቤት ጠበቀኝ በቼክ ነው። እሱንም ደግሞ ወደዛው ተባብረው በዋስ አስወጡኝ። ጠበቃ እንኳን ቢይዝ ሁለቱን ጋር ያዝኩት ጠበቃዬ በነፃ ነው ያዝኩትኝ። ስወጣ ሰርቼ እከፍልሃለሁ፣ ከእስር ቤት አስወጣኝ ስለው ታማኝ ናት ሰርታ ትከፍለናለች ብለው ካለብኝ ችግር አኳያ ጠበቃ አስፈታኝ፣ ዋስ ይዤ ማለት ነው። የጠበቃ ብርም አልከፈልኩም። በአመኔታ ነው ወጥቼ ሰርቼ እሰጥሃለሁ በቃ የለኝም ብዬ። በአጠቃላይ የኢትዮጵያ ሕዝብ ነው ተባብሮ ያስፈታኝ። ብታሰርም ደግሞ በራሴ ጥፋት ነው። ሁለቱም የራሴ ጥፋት ነው። የመጀመሪያውም የራሴ ጥፋት ነው። ቀጥሎም ወደ እስር ቤት የገባሁበት ጥፋት ነው። ከእስር ቤት ወደ እስር ቤት ነው የገባሁት። ሁለቱም የራሴ ጥፋት ነው። ማንም ላይ ጣቴን የምቀዝረው ነገር የለኝም። ከዛ በኋላ መቋቋም አቃተኝ። ብድሩን የተበደርኩትን ብድር መመለስ አቃተኝ። መመለስ ሲያቅተኝ ወደ ራሴ ማጥፋት መግባት አለብኝ ብዬ ልጆቼ ሳያዩኝ ወደ ራሴ ማጥፋት ወሰንኩ። ምክንያቱም መኪናዋን አስይዤ የመጣሁበት ቦታ በ500,000 ብር ወይ ሊሸጥለት ወይ ደግሞ ሊመልስልኝ ተዋውዬ የመጣሁበት ቦታ ላይ አምጥቼ ብሩን ተካፈሉ ብዬ ስላቸው ብሩ ስላልበቃቸው ሊስማሙ አልቻሉም። ሊስማሙ ስላልቻሉ አንደኛው ሰውዬ በጣም እያስፈራራኝ ነበረ። በሲቪል ልብስ ፖሊስ ይዟል። ፖሊስ ጋር እየደወለ ነው። ከዛን የሰው ሆቴል በር ዘጋው፣ ሮጦ እንዳያስይዘኝ ፖሊስ እንዳይጠራብኝ ብዬ። በኋላ ላይ እጁን ይዤ ንቅ አድርጌ 300,000 ብር በአቢሲኒያ ገብቶልኛል። 200,000 ብር ይቀር የነበረ የ500,000 ብር የሰጠኝ ሰውዬ በኮንትራት መኪና ይዤ ሄጄ እባክህ ገላግለኝ ሰውዬ ስለው ምንድነው ከሷ የምትፈልገው ሲለው እኔ ብሬን ስጠኝ ነው ያልኩት፣ ምንም ከሷ አልፈልግም አለው። በቃ እሷን አትናገራት አለው። 100,000 ብር ቼክ ጻፈለት ለአርብ፣ 100,000 ብር እዛው ጋር አስተላለፈለት። እግዚአብሔር ይስጥልኝ ብሎ እሱ ወጣ። ምንም አላውቀው ሰው ነው የተባበረኝ። እሱንም ሳላመሰግን አላልፍም። ከዛን ግን እነሱ ግን ሊግባቡና ሊስማሙ ስላልቻሉ እኔ ራሴን ወደ ማጥፋት ላይ ወሰንኩ። ልጆቼ ሳያዩኝ ሁለት ብርጭቆ መድኃኒት ጠጣሁ። ከዛ በኋላ አልገልም ብሎ ሲለኝ ራሴን በለበስኩት ቲሸርት ጥምዝዝ አድርጎ በማነቅ ስሞክር ጸሐፊዋ ታይና ለቴዲም እንዲሁም ደግሞ በጎኔ አሹ የሚባለው ልጅ ቅርብ እንደሆነ ስለምታውቅ ደውላ ተጣራች። በቢላና በጨርቅ ነው ራሴን ማጥፋት የፈለኩት።
እና መድኃኒቱ የጠጣሁት መድኃኒት አንጀቴን ጎዳኝ። አንጀቴን ስለጎዳኝ እነ ቴዲ ቤት ሄጄ የብር አሰባሰብ በሚደረግልኝ ሰዓት ስላቃተኝ ነው ሶፋው ላይ የተኛሁት እንጂ ንቀትና ተኝቼ መለመን ፈልጌ አይደለም። ከዛም ደግሞ የአነጋገርም ችግር ደግሞ አጋጥሞኛል። እኔን ቲጂ የምታውቁኝ በመስራት እንጂ በልመና ነበረ የምታውቁኝ። አለማመኑን አልቻልኩበትም። አሁን ግልጽ የማደርገው ነገር የምታውቁኝ በስራ ነው እንጂ በልመና አይደለም። ያለማመኑን ችሎታ የለኝም። ታዋቂው ባለሀብት እኔ እሱ ይሁን አይሁን የማውቀው ነገር የለም። አንድ ሴት ግን አንድ ጊዜ ደውላልኝ እከሌ የሚባለውን ሰውዬ ባለሀብት አገናኘኝ አለች። እኔ አሻሮ መቁላት እንጂ ማን ባለሀብት ይሁን ማን ይሁን የማውቀው ነገር የለም ብዬ ጆሮዋ ላይም ዘግቼ አውቃለሁ። ምክንያቱም እኔ ያን ባለሀብት እኔ አላውቀውም። አሁንም ግልጽ አድርጌ ስነግራችሁ ከዛ በኋላ ነው እነ ቴዲ ተቆጡኝ። ይህን ባለሀብት አስቀየምሽው አሉ። እኔ እሱ ባለሀብት ይሁን ምን ይሁን የማውቀው ነገር የለም። መኪናውን 50,000 ብር ከፍዬ ላሰራልሽ አለኝ።
Okay፣ ፍራኦል።
አዎ፣ እኔ ችግር ላይ ስላለው ናና ሰራዋ ናና እንዲያድርገዋ አልሸጥማ ብዬ ባልኩ ሰዓት ጥጋበኛ ናት፣ አልቸገራትም፣ ሶስት መኪና ይዛ አሉ። እኔ አልሸጥም ብዬ የተናገርኩበት ምክንያት ስላለኝ ምንድን ነው ምክንያትሽ ብላችሁ ብትሉኝ ዲዛይሯ በራሴ ስም ናት። ሄጄ በ500,000 ብር አስይዣታለሁ። ፕላሷ በወር 50,000 ብር ነው የምከፍልባት።
ኪራይ ነች።
ክራይ ናት። አህዱ ብዬ የመጣች መኪና ናት። እኔ social media ላይ ስመጣ የመጣች መኪና ናት። 50,000 ብር ነው በወር የምከፍልባት። ትንሿ መኪና 30,000 ብር ነው የምከፍልባት።
እሷም ኪራይ ነች።
ኪራይ ናት። በእኔ ስም አይደሉም። እስር ቤት ሆኜ እስር ቤት ሲያስወጡኝ ባካችሁ በስሜ ያለችው ዲዛይሯ ናት እንጂ ሁለቱ መኪና በስሜ አይደሉም። ተከራይቼበት ነው የምሰራው። ፕላሷ እኔ social media ላይ ከወጣ 3 ዓመቴ ናት። እኔ ጋ ናት ያለችው። እኔ service ማድረግላት በወር ከፍላለሁ። እኔ ጋ ናት ያለችው። 3 ዓመት ከራሴ በላይ ተጠቅሜበታለሁ። የሰጠኝ ሰውዬ ዞር ብሎ አያትም። ምክንያቱም ለመኪናው ተጠንቅቄ ይዤ ስላለሁ፣ እንዲሁም ደግሞ መጨረሻ ላይ ቅርሴ ናት እገዛሃለሁ ብዬ ቃል ገብቼለታለሁ። ምክንያቱም 3 ዓመት አንድ ቀን አምጪው መልሺው ሳይለኝ የሰጠኝ ሰው አለ። በክራይ ነው። ፋይል ውጣ ቢባል በንግድ ባንክ ያስገባሁበት ብር መረጃ አለ። ጀመርኳት በ25,000 ብር ነው። 30,000፣ 40,000፣ 50,000 ላይ አሁን ደርሳለች መኪናዋ በወር መረጃ ፋይል በስሙ ስላለ ከንግድ ባንክ አውጥቼ ለፍሬ መስጠት እንችላለን።
በወር 50,000።
መኪናዋ ከመጣ ጀምሮ የከፈልኩበት መረጃ ባንክ አለ። ስለ ሁለተኛዋ መኪና ግልጽ አድርጌ ስነግራችሁ እሱም ደግሞ social media ላይ ስለሚያውቀኝ ሳገኝ ከፍለዋለሁ፣ ሳላገኝ አልከፍለውም። ግን የተጠራቀመብኝ ዕዳ የእሱ መኪና አለብኝ። የ5 ወር የ4 ወር ዕዳ አለብኝ። ዞር ብሎ አያትም። እሱም ደግሞ እንደዛ ዞር ብሎ የሚያየው ታማኝ ሰው ነው። የሚዲያ ልጅ ነኝ። መኪናዋን service የማደርግለት እኔ ነኝ። እንደ ተከራይ ግን እነሱ ጋር ነው service የምትደረግ የነበረው የሁለቱም መኪና። ግን እኔ መኪናው እኔ ጋር እስካለ ድረስ የኔ ነው በሚለው እኔ እየተጠቀምኩባት እያለ እንካ service አድርጋት ብዬ ማለት አላቃተኝም። እንደ ሄሊና እንደዛ አላደርግም። እኔ ጋር service አድርጊያት እኔ ጋር ናት እሱም ያለችው። ወይ አመት ወይ አመት ከምናምን ትሆናለች ሁለተኛዋ መኪና ካለች። አዲሷ መኪና ዲዛይሯ ደግሞ ከተገዛች 8 ወሯ ነው። የባንክ ጋር በየወሩ መክፈል ያለብኝን 48,000 ብር ሳልከፍል ቀርቼ ውዝፍ ዕዳ 400,000 ምናምን ብር አለብኝ እስከነወለዱ እስከነ ቅጣቱ። እሱን ሁሉ መኪናዋን ለያዘ ሰውዬ ነግሬው በመልካምነት በመረጃ ስላለኝ ተቀብሎኝ አምኖኝ ነው። ዲዛይሯን መኪና የያዘ ሰውዬ አምኖኛል። በደንብ አድርጎ ነው ያመነኝ። ያለብኝን ነገር በደንብ አድርጌ ግልጽ አድርጌ ነገር በቃ ቲጂን ሚዲያ ላይ ነው የምናውቃት፣ አንተም ታውቃት ይሆናል። በጣም አጣብቂኝ ውስጥና ሰዎች እየረበሿት ትገኛለች። እኔ አካባቢ መኪና ውስጥ ያደርችዋለሁ። ምክንያቱም እውነት ነው። እኔ እሱ አካባቢ መኪና ውስጥ ነው ያደርኩት። ለአንድ ቀን እንኳን ማደሪያ አጥቼ አንድ ቦታ ላይ ሄጄ ዛሬ ቤታችሁ ልደር ብዬ ስላቸው ፊታቸውን አዞሩብኝ። ፍሬን አላስታወስኳትም ከራሴ ጋር ስላልነበርኩ እንጂ ፍሬን ብላት ታሳድረኛለች። ከዛ እዛ የሄድኩበት ቦታ ዛሬ እናንተ ጋር ማደር ብዬ ስል ፊታቸውን ዞር ሲያደርጉብኝ ዲዛይሯን መኪናዬ ያስቀመጥኩበት ቦታ ብድግ አድርጌ ይዤ ሄጄ በቃ እኔ ለአንድ ቀንም ማደሪያ አጣሁ አይደለ ብዬ ወደ ቤቴ ስገባ ደግሞ በፖሊስ እየተጠበቅኩ ነበር። እሱም ደግሞ ለምንድን ነው ብሩን ስላልሰጠሁት፣ ቼክ የመታሁለት ሰውዬ ብሩን ስላልሰጠሁት ያለኝ አማራጭ መኪናዋን ይዤ መንገድ ላይ ማደር ስለነበረብኝ ሸሚዜን ፀጉሬ ላይ አስሬ ሱሪን ደግሞ እግሬ ላይ አድርጌ መኪና ውስጥ አደርኩ። አልቤርጎ ብር የምከፍልበት ሆቴል አጥቼ ማለት ነው። ወደ ልሂድ? በዚህኛው ቤት መግባት አልችልም፣ በዚህኛው መግባት አልችልም። ለሆቴል የምከፍለው ብር የለኝም። ያለኝ ምርጫ መኪና ይዣለሁ፣ መኪና ውስጥ ተኛሁ።
እሺ፣ አሁን እዚህ ጋር አንድ ጥያቄ አለኝ። የመጀመሪያው ነገር ያው ሰው ግልጽ እንዲሆንለት የምንፈልገው ሶስት መኪና ይዛ እንዴት ትለምናለች ነው እየተባለ ያለው።
ስለ መኪናው።
ለምን መኪናዋን ሸጣ እዳዋን አትከፍልም ነው?
አዎ፣ የፕላሷ ነገር ነው። ፕላሷን አሰራለች እና ሽጭና ዕዳሽን ክፈይ።
አዎ ነው።
መኪናዋን አርቅቄያታለሁ።
እሱን ደግሞ እሷ በአግባቡ አልመለሰችም በወቅቱ። ስለተናደደች የሚሆን ይችላል እንግዲህ ከራሷ ጋር
አይ እኔ አይደለችም፣ እኔ ያልሆነችም ፕላስ አሰርቼ መሸጥ እችላለሁ እንዴ?
ግን ለሰው እንደዛ ብለሽ አልተናገርሽም። ሰው ደግሞ ያን አልተረዳም። ስለዚህ ምንድነው ይቺ ልጅ ሶስት መኪና አይደል ቀርቶ ሶስቱ መኪና የእሱ አይደለም፣
ሁለቱ በስሜ ነው። ከአዋጭ ነው የገዛ፣ አንዱ ከአዋጭ ነው የገዛሁት በስሜ።
አንዱ በስሟ ነው፣ ሁለቱ ኪራይ ነው።
ከአዋጭ። አዎ፣ 50,000 ብር እና 30,000 ብር።
አንዱም ደግሞ ካዋጭ በእዳ ነው፣ ዱቤ ነው፣ በቁጠባ የወጣ ነው።
በዱቤ። ቆጥቤ።
ስለዚህ የሚከፈል ገንዘብ አለባት። ያ ማለት ሶስቱም መኪና አሁን ተሸጦ እዳ መክፈል የሚችል አይደለም። ሁለቱ የሰው ነው፣ ተመላሽ ነው። አንዱ ደግሞ የራሷ በራሷ ስምም እንኳን ቢሆን still አሁን 500,000 ብር ሁሉ ተቀብላበታለች አይደለ? እያልሽ ያለሽው 500,000 ብር ራሱ ተቀብለሽበታል።
እዳም አለባት 400 ምናምን ሺህ።
የአዋጭስ?
እኮ ውዝፍ ያልከፈልኩት።
400 ምናምን ሺህ ብቻ ነው ያለብሽ።
አዎ፣ ግን አለ መረጃ ፋይል አለ። ይሄ ሙልጭ አድርጌ የአዋጭ ዕዳ ልክፈል ካልኩኝ ስንት መሰለሽ? 2.7 ነው የምከፍለው፣ እንደዛ ነገር መሰለኝ።
2,700,000 ብር።
አዎ፣ እንደዛ ነገር መሰለኝ። አለ ወረቀት አስይሻለሁ ፎቶ።
ገባኝ። ግን አሁን እሱ ብር ገና ተከፍሎ አላለቀም። በየወሩ 40 40 40 ሺህ ብር እየተደረገ ነበር። 48 48።
ለ10 ዓመት እቺ መኪና በየወሩ 400 ምናምን ሺህ ብር እዴን አሁን ያልከፈልኩት እዴን ላዋጭ ብከፍል ከዛን ደግሞ በየወሩ ብከፍል የኔ ናት ይላል።
48 48 ግን ይሄ የሚሆነው ይሄ ሁሉ ተከፍሎ ሲያልቅ ነው። በቃ ከአንድ ድርጅት ከአዋጭ ከሚባል ድርጅት በዕዳ ማንም ያውቀዋል፣ በዕዳ የወጣ መኪና እንጂ አሁን እንደፈለገ ተሸጦ ዕዳ መክፈል የሚቻልበት አይደለም። ስለዚህ አሁን ሰዎች ጋር ያለው ትልቁ እንትን በጣም ብዙ ሰው በጣም እየተቆራረጠ post ሲደረግ የነበሩ እንትኖች እንዴት ሰው ልጅ ሶስት መኪና ይዞ እንዴት ይለምናል ነው።
መኪኖቹ ረጅም ጊዜ እኔ ጋር ተቀምጠዋል። ምንም የማይዋሽ የማይካድ ነው።
አዎ፣ ግን እነዚህ ሁሉ ያንቺ አይደሉም። ስንታየው ብዙነህን የሚጠራው አንድ መኪና ነው።
አንድ ነው።
እሱም ደግሞ የአዋጭ ላይ ያለበት ነው። ስለዚህ ምንም አይነት መኪና አላት ተብሎ ለማለት የሚያስችል ነገር የለም።
ክራይ ናቸው።
የመኪናው ግልጽ ሆኖላችኋል ብዬ ተስፋ አድርጋለሁኝ። አሁን ደግሞ ሌላው ሰው በጣም ግራ እያጋባ ያለው ሐምሌ 5
ሐምሌ 5 አስመርቄ።
ሐምሌ 5 ቤት አስመርቃ ሆቴልን የሚያክል ነገር አስመርቃ እንዴት ዛሬ መታ ገንዘብ የለኝም እርዱኝ ብላ ትላለች?
በሙሉ ያስገባኋቸው እቃ በዱቤ ነው። ከሀ እስከ ያው ወረቀቱ ዝርዝር ላይ አለ።
ግን ለሰው ይኸውልሽ፣ አሁን እኛ ለምናውቀው ብትነግሪኝ ትርጉም የለውም ለእኛ፣ እኛ እናውቀዋለን። እንደኛ ሳይሆን አሁን ማስረዳት ያለብሽ ሩቅ ሆኖ የሚያይ አለ። ገባሽ ቲጂ? አሁን እኔ አጠገቢ ስለሆንኩ እኮ ነው understand አድርጌሽ አዎ ልክ ነው የምለው። ግን ደግሞ በርቀት ሆኖ ያንቺን ነገር የሚያይ አለ። Even አልኩሽ እኮ ቅድም እንዳልኩት ነው፣ ለመርዳት እየፈለገ ግን ይሄ ነገር fake እየመሰለው ሳይረዳሽ የቀረው ይኸው ስንት ቀኑ ነው እንግዲህ ይሄ ነገር ከተጀመረ 3 ቀን 4 ቀን ሆነ አይደል?
አዎ፣ ሆቴሉ ስከፍት ደንበኞች የረጅም የረጅም ጊዜ ስለነበሩ በቼክም በምንም በምንም በሙሉ ሆቴሉን ለመክፈት ስገባ በዱቤ ነው የገባሁት። ግልጽ አድርጌ ስነግራችሁ ባለ ሆቴሎችም ሰዎች ደግሞ ሆቴሉን ምግብ ቤቱን አከራዩ፣ ምግብ ቤቱን አከራዩ። ባለአልጋውን የተከራየው ሌላ ሰው ነው። እኔ ምግቡን ነው ያዝኩት በወር 100,000 ብር። ከዛን 50,000 ብር ሰጠኋቸው። ታማኝነት ትሰጠናለች አሉ። ወረቀት ተዋውለን በሽማግሌ ወረቀት ተዋዋሉ ውል አለ። የሰፈር ውል በሚባለው 250,000 ብር ቀሪ 50,000 ብር የሰጠች ተብሎ ማለት ነው። ያንን መክፈል ሲያቅተኝ ልቀቂ አሉ። እሺ ለቃለሁ ብዬ 200,000 ብር መክፈል ስላቃተኝ ለቀኩ። ከለቀኩ በኋላ የተፈጠረው ታሪክ ምንድን ነው? እዛው ጋር ማናጀሬ ራሱ ማናጀሬ ለራሱ ተከራየው ቤቱ ልጁን ሼፌን ይዞ አንዱን ደግሞ እኔ ሆቴሉን ስለቅ ልጆቼ ወደ ድርጅት ይዣቸው ሄጄ ነበር። ልጆቼ ነገሩኝ ነው የምነግራችሁ። ደውሎ ና ብሎ ጠርቶት እሱ ጋር ተቀጥሮ እንደሚሰራ መረጃ ሰምቻለሁ። ከዛም በጎኔ ያሉት ሰራተኞች በሙሉ አበዱ። አንቺ እስር ቤት ገብተሽ እሱ ሆቴሉን ይዞ ይሰራል፣ ብር ልበደር መኪናዋን ላስይዛት ብለሽ ስታማክሪው አይ አይሆንም፣ አያዋጣሽም፣ ትከስሪያለሽ፣ ውጤት የለውም፣ ብሎ እንደነበር እናውቃለን። ዛሬ ግን አንቺ ስትታሰሪ ሆቴሉን ከፈተው አሉ። እስር ቤት ሆኜ ደበቁኝ ሆቴሉ እንደተከፈተ። እኔ ደግሞ ህልም አየሁኝና ሆቴሉ ላይ ማን እየሰራበት ነው ብዬ ስላቸው አይ ማንም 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 አሉ። ማናጀሬን ጥሩልኝ ብዬ እስር ቤት ሳስጠራው ማታ 11 ሰዓት አካባቢ በፖሊስ ስልክ ደውዬ፣ እዛው ፖሊስ ጣቢያ እያለሁ በፖሊስ ስልክ ደውዬ አስጠራሁት። ሲመጣ እኔ ያሳየው ገጸ ባህሪ መሳደብ፣ መጮህ፣ ብችል መደባደብ ነበር። ተናድጄ ለምን በስሜ ያስመርቅ ያለው ሳስመርቅ ብዙ ወጪ አውጥቻለሁ። በስሜ ሆቴል ከፈተች ተብሎ ተለቆ እሱ እኔ ብር ልበደር መኪናዋን ላስይዛት ብዬ ስለ አያዋጣሽም፣ ውጭ ከዚህ ግልግል ትርፋማ አትሆኝም፣ ኪሳራ ነው እንዳሰር እያደረገ push ያረገኝ ነበር። ከዛም push ያደረገኝ በቃ ማናጀር የተባለው ለዚህ አይደለ እንዴ ሁሌ ሰው እኮ የሚለኝ ስለማልሰማ ነው የበለጠ ችግር ውስጥ ልገባ ይሆን ይችል ብዬ ለቀኩ። እንደኔው ግን ጥንካሬ ተበድሬ አሁንም ብሩን አምጥቼ የቤቱን ክራይ ብከፍል ኖሮ ተበድሬ እንደዛው ብሰራ ኖሮ እዚህ ላይ አልወድቅም ነበር። የመውደቄ መንስኤ ማናጀሬ ነው። ልቀቂ አያዋጣሽም ብሎኛል። አላልኩም ካለ በር ሁለታችንም ይዝጋልን። ስጋና ደሙን የተቀበለ ነው። አላልኩም ካለ በር ይዝጋልኝ። እኔ በር ዘጋለሁ። ፈልገው ታቦት ሄጄ በር ይዝጋልኝ። እሱንም እንዲሁም ደግሞ ዩቱቤን manage ነበር የሚያደርግልኝ። 30 ሺህ ብር ነበረ፣ 30 ሺህ ብር ነበረ ዩቱቤን manage እንዲያደርገኝ የምከፍለው።
እሱን ላነሳ ነበር አሁን።
በወሩ ላይ ዩቱብ ጥሩ እየሄደ ስለሆነ 50 ሺህ ብር ነው የምከፍለው ሲለኝ አንተ ጅብ ጅብ ነህ እሺ አልኩት። ይቅርታ በሙሉ በፍሬዳጊ family ያላችሁ ወይ ደግሞ ሌሎች የምትሰሙት እኔ ችግር ላይ ስላለው አንተ 30 ሺህ ብር ነበር ደግሞ በአንዴ በወር ውስጥ እንዴት 20 ሺህ ብር አንተ ጅብ ነህ፣ ሰው አይደለም ጅብ ነህ። ሰውን ስጋና ደሙን ተቀብላል ጅብ ነህ አልኩት። ጅብ ነህ አልኩት። አይ እንደዚህ ነው የምከፍለኝ ብላው ችግር የለም ከፍልሃለሁ ብዬ አልኩት። ለሆቴሉ 40 ሺህ ብር ነው የምከፍለው። መረጃ አለ፣ ልጆቹ አሉ። የኢትዮጵያ ብር ወደ እኔ አልገባም፣ ወደ እኔ አልደረሰም። እሱም ደግሞ ሀቅ ሀቅ ናት ተነጋግረን ነው አንቺ የሆነ ምንድነው ካርድ ነው ምንድነው ስለሌለሽ በእኔ ላድርግልሽ ሲለኝ እሺ ብዬዋለሁ። የዩቱብ ብር በሙሉ የገባ ወደ እሱ ገብቶ ወደ እሱ ይጠቀማል። ከዛ በኋላ ከእስር ቤት ከወጣሁ በኋላ ስለምከፍለው አሁን ከእስር ቤት የወጣሁትን ጂጂ ከእስር ቤት ትወጣለች ብለህ ቪዲዮና ስራ ብዬ ከምሽቱ 4 ሰዓት ላይ ደወልኩለት። ሶስት ምስክሮች ቤት ውስጥ አሉኝ። ስደውልለት አይ ከዚህ በኋላ ከአንቺ ጋር ቪዲዮም አልሰራም፣ ከዚህ በኋላ አብሬሽ ቪዲዮ መስራት አልፈልግም፣ መቀጠልም አልፈልግም፣ በቂ አለኝ፣ በቂ ሊከፍለኝ የሚችል ስላለ እንዲሁም ደግሞ አንቺ ችግር ውስጥ ስላለሽ አላስቸግርሽም አለ ሲለኝ እኔ ከቴዲ ጋር የሰራው ድራማ አለኝ ቀናተኛ ሴት ሆኜ ቴዲን ከሌላ ሴት ጋር አይቼ የሰራሁትን ዩቱብ ስራ የሰራው እሱ በቂ ስለሆነ ነው አይደለ ስለው አዎ አለ። ቀጣይ አሁን ላይ አንቺን እኔ ፖሊስ ጣቢያ ወጥቼ የምንሰራው ቪዲዮ ለወዲያኛው ነበር የሚያገለግለው። Already አንሰራም ተብለን ስለተነጋገረ ነው። ፋይሌን በክብር ስጠኝ፣ እምቢ ካለ ከተልሃል አልኩት ለኢትዮጵያ ሕዝብ። ምክንያቱም ይፋ አድርጌ የኢትዮጵያ ሕዝብ እንዲዳኝ ተቀብሎ በዩቱብ ላይ እኔ ዩቱብ ላይ ለፈልፋለሁ፣ እሱ ዩቱብ ላይ እሱ ይበለዋል ብሩ። እኔ ግን ዩቱብ ላይ እየለፈለፍኩ ነው።
ስለዚህ አሁን እዚህ ጋር ግልጽ እንዲሆን የሚፈለገው ዩቲዩብ ትሰሪያለሽ እንጂ ገንዘብ ወደ አንቺ አይደለም የሚገባው።
እኔ አላገኘም አልገባም። እነ ሚጣ ይመሰክራሉ።
እርግጠኛ ነሽ
አዎ በርም እዘጋለሁ። የፈለግሽ ታቦት ታዘግኛለሽ በር አይንሽ ላይ ከዛ በኋላ ራሴን አጠፋለሁ። እኔ ከዋሸሁሽ እኔ ዩቱብ ብር አንድ ብር አልበላሁም።
እንዴ? ለምን እሱ እንደሱ ሳይሆን በቃ በትክክል በቃ። ስለዚህ ይህንንም ሰው ማወቅ አለበት።
እንዲሁም የተጠራጠርኩትን የተሰጠኝን አንድ ቀን game ስጫወት እየጨፈርኩ እያበድኩኝ የተሰጠኝ game ብር ሁሉ እዛ ላይ የለም። ያ አዎ የት ሄደ?
ቲክቶክ ላይ እሱ ደግሞ ቲክቶክ ነው።
አዎ የት ሄደ ብዬ ስለው አዎ ሁሉንም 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 አዎ ሁሉ ፋይል መጀመሪያ ነው የተገናኘን።
ስለዚህ ሁለቱንም manage የሚያደርግልሽ ቲክቶክንም ዩቲዩብንም manage የሚያደርገው እሱ ነበረ። ከሆቴሉ ባሻገር ቲክቶክንም ዩቲዩብንም።
ሆቴሉ ሳልከፍት በፊት ጥቂት ቀናቶች ረዘም ያለ የተገናኘን ቅርብ ጊዜ ነው።
ስለዚህ ቅድሚያ manage የሚያደርግልሽ የነበረው ዩቲዩብ social media ውን ነበረ።
ዩቱቤን አዎ በቃ ዩቱብን አሁን በስነ ስርዓት ቪዲዮ መረጃ አለን። እኔ ስለ ቁርጥ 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 ያለ ነበር የምለቅ የነበረው አሰራሩን ስለማላውቅ እሱ ከመጣ በኋላ በደንብ edit እያደረገ ነው የለቀቀልኝ።
አዎ አዎ። ስለዚህ edit ያደርጋል፣ manage ያደርጋል ሁሉን ነገር። ግን ገቢው ወደ አንቺ አይደለም፣ account አይደለም የሚገባው፣ ወደ እሱ account ነው የሚገባው።
ወደ እሱ ነው። አዎ ወደ እሱ ነው። አዎ የሆነ ኮድ የለሽም ስለሌለሽ ወደ እኔ ላድርግልሽ ሲለኝ እሺ ብዬ ቃል ገብቻለሁ። ይሄን አልዋሽም። ከዛ በኋላ ግን ምን ትርፍ ብር ይኑረው ምን ይኑረው አላውቅም።
ስንት ይከፈል ስንት ይከፈል የምታውቂው ነገር የለም።
አሳይቶኛል። ይሄን ያህል ብር ገብቶልኛል፣ ይሄን ያህል ወስጃለሁ። እንዲሁም ደግሞ ቲክቶክን ላስተካክልሽ ብሎ 20,000 ብር ልኬለታለሁ። መቼ ቲክቶክ የተበላሸ ያበደ ጊዜ ራሴን አጠፋለሁ ብዬ ያልኩ ጊዜ ለቲክቶክ የማስተካከያ ብር አምጪ ብሎ 20,000 ብር ወስዷል። ያም ይመለስልኝ።
ለቲክቶክ ማስተካከያ
አዎ 20,000 ብር
እንግዲህ ያው እየሰማችሁት ነው።
አዎ 10 10 ሺህ ብር ነው ያስገባንለት።
በሱ ስምም አይደለም በባለቤቱ ስም ነው አዎ ለሁለት ትበሉኛላችሁ ብዬ ባልኩትም ተጣልተን እንደገና የተጠረቅ ነው።
የገባው።
የሆነ ነገር አየሁኝና እናንተ ለሁለት እየበላችሁኝ ሰው እኮ ነገሮኛ ባልና ሚስት ማናጀር አይቀጠርም ብሎኛል ባልኩት ሚስቱ አትወደኝም። ግን ለስሙ ግን ስጋና ደሙን የተቀበሉ ስጋና ደሙን ተቀበሉ እኔን በደሉ። እነ ሚጣ ወጥተው ይናገሩ፣ እነ ሄኖክ ወጥተው ይናገሩ፣ እነ ቅመም ወጥተው ይናገሩ።
አይ ራሱ መልስ ካለው By the way ይሄ ለአንቺ ብቻ አይደለም።
ሰራተኞቹ በሙሉ ይቅረቡልኝ። ምናልባት አሁን በገንዘብ ሊይዛቸው ይችላል። እኔ ደግሞ አንድ ነገር አላምንም ብሎ ካለ ዓይንሽ እያየ በር ዘግቼልሽ ራሴን አጠፋለሁ። እመኑኝ የኢትዮጵያ ሕዝብ እውነት ነው እውነት ነው።
No ለምን ለምን ታጠፊያለሽ እንዴ?
ሙሉዬ በሚል ስም ነው የገባው ፋይል። ከባንክ እናወጣለን መረጃ
ስለዚህ አሁን እኛ ከቲጂ ወገን ብቻ ሆነን አይደለም። እሷ ይሄን ተናግራለች፣ ሰምታችኋል፣ አዳምጣችኋል። መልስ አለኝ ለዚህ መልስ አለኝ ብሎ የሚል ከሆነ እሱም መጥቶ ማቅረብ ይችላል።
ለፖሊስ መረጃ ሰጥቻለሁ።
በጣም ጥሩ። ስለዚህ
ጠዋት ለደወለልኝ ፖሊስ እኔ ፖሊስ ነኝ ብሎ ሲለኝ በደንብ አድርጌ ነግሬዋለሁ። የዩቱብ ብር አልበላሽም ስባል አልበላውም። አሁንም አልበላውም።
ስለዚህ መልስ ካለው ራሱ መጥቶ መልስ መስጠት ደግሞ ይችላል።
አሁን የገብርኤል ስለትም ስለነበረብኝ አንተ እኮ ጅብ አጋስ ሆዳም ነህ፣ የገብርኤል ስለት እንኳን አለብኝ፣ የዩቱብ ብር ክፍያ ከገባልኝ ለአንተ ለነዳያን በሬ አበላለሁ ብዬ ቃል ገብቻለሁ። ከዛ ላይ እንኳን ትንሽ ስጠኝ ብዬዋለሁ። የገብርኤል ቃል አለብኝ። እኔ የዩቱብ ክፍያ ላይ ከገባልኝ እኔ ነዳያን አበላለሁ ብዬ ቃል ገብቻለሁ። እሱ ግን ወደ ደሞዙ ብቻ ነው የሚያጠጣልኝ። ደሞዙ መከፍል የነበረው በ cash ነው። እሱ በራሱ ስራ ሰማ ወደዛው ደሞዝ በቃ ወደዛው ደሞዝ ይውሰድ ሲለኝ አዎ ውሰድ ብዬ ቃል ገብቻለሁ።
ስለዚህ የዩቲዩብን ብር ይሰራል።
ወደዛው ወደ ራሱ አዎ፣ ወደ ራሱ
ስንትም ይሁን 100 የሚያገኝ 50 የሚያገኝ 10 የሚያገኝ ወደ ራሱ ለሚገባው።
አዎ
ቲጂ እኔ አንድ ጥያቄ ያለኝ 50,000 ብር ሲያደርግ ያው ተበሳጨሽ፣ ተነጋገራችሁ አንድ ሁለት። ከዛ በኋላ 50,000 ብሩን ብላው ስትዩ በቃ ከፍልሃለሁ 50,000 ብር ከዚህ በኋላ ስራ ዩቲዩብን ብር ታመጣለህ በሚባል ነው የተግባባችሁት ወይስ ብላው በቃ ከ50,000 ብር በላይ ካልመጣ ግን ዩቲዩብን ብር ወደ ራሱ ሊያስገባ ነው የተስማማችሁት።
ትርፍ ከመጣ ለእኔ ሊሰጠኝ፣ ከመጣ ለእኔ ሊሰጠኝ፣ አዎ አዎ።
ከዛ በኋላ ግን ዩቲዩቡ ስንት ያስገባ?
መጀመሪያ መነሻ 30,000 ነበረች። ደንቦሩ ላይ 20,000 ጨምር ሲለኝ አንተ ክፉ ጅብ ብዬው እሺ ችግር የለውም ብላው ከመጣለች ችግር የለም ብላው አልኩት። ብላው ማለት አዎ
ስለዚህ 50,000 ብር ድረስ ከመጣ እሱ legal ያስቀር። ከ50,000 በላይ ከሆነ ሊሰጥሽ ግን ስንት መጣ ስንት አለፈ ስንት ቀረ ተናግሮ አያውቅም።
ሊሰጠኝ አዎ
ድብቅ ነው።
ተናግሮ ድብቅ ነው እሱ።
አዎ 48,000 ብር አንድ ቀን ቆጠረ ነው ምናምን ነገር ብቻ የሆነ ነገር ብቻ ዞሮ እስካሁን ዩቱብ የቆጠረውን ነገር ወደ ራሱ ነው
በቃ እሱ ላይ አንዳንድ ጥያቄዎች ግልጹ አታውቂም።
ምንም አታውቅም እሷ። አሁን እንደዛ ነው አይደል?
ወደ እሱ ነው። አዎ
ምንም
20,000 ብርም 10,000 ብርም 100,000 ብር የሚምጣ የምታውቂው ነገር የለም።
አይ ያውቀው ነገር የለም።
እሷ የምታውቀው ነገር የለም።
50,000 ብር ትርፉንም ወደ አንቺ አምጥቶ አያውቅም ተናግሮም አያውቅም።
ጭራሽ እንዳለብኝ ነው የሚነግረኝ። ዕዳ አዎ ዕዳ እንዳለብኝ ነው የሚነግረኝ።
50 አልሞላም አምጪ ብር። ቲጂ አገልግል በአንቺ ቁጥጥር ስር አይደለም ያለው፣ በሰው ቁጥጥር ስር ማኔጀርሽ ነው የያዘው።
አዎ
ማኔጀርሽ ለመስጠት ፈቃደኛ አይደለም።
አዎ
አንቺ ነሽ ባለቤቱ።
አዎ
አምጣ ስትዩ እንግዲህ ማኔጀር መመለስ አለበት
አዎ
ግዴታው ነው።
ተገዶም ቢሆን።
አዎ
አንደኛ አልመለስም ብሎ
ማክሰኞ ነው ማስረክብሽ አለኝ። ማክሰኞና ሮብ አስረክብሻለሁ። ይሄ ምንድን ነው? ወር ጠብቆ ነው ከአንዱ ወደ አንዱ መላቀቅ የሚባል። ለምሳሌ በሱ ስም ስላለ ወደዛ ላይ እሱ
ገብቶ ነው AdSense ይባላል።
አትሰንስ።
ይበላሽብኛልና ወር ጠብቄ ብሎኛል። አሁን ደግሞ ከቴዲ ጋር
ምንድን ነው የሚበላሸው? ብሩ የሱ ካልሆነ ቢበላሽ ባይበላሽ ይሄ ምን እንዳለት እንደሆነ ታውቂያለሽ? ብሩ መጀመሪያ እኔ account ላይ ይግባና ከዛ አላቀቅልሻለሁ።
አዎ
ይሄ ብሩን
እና
ከዛ AdSense ኡን ከአንቺ ወደ እኔ አደርጋለሁ ከእኔ ወደ አንቺ አደርጋለሁ ነው።
ለመውሰድ ነው point ኡ። አሁን ማኔጀር የቀጠርሽው አንቺ ነሽ፣ አንቺ ነሽ ባለቤት። ቀኝ ስትዩ ቀኝ፣ ግራ ስትዩ ግራ ማድረግ ነበረበት። አሁን እሱ ቃል ታጥፏል።
እኔ ከፈለኩ ማበላሸት አልችልም ወይ ድምጥማጡን ማጥፋት ሁሉ ብሎኛል።
መብትሽ ነው እኮ ማሱ አይችልም።
አዎ
ይሄማ እንዴት ይችላል? አንቺ ካልፍ በቃ አሁን ባለቤት point ኡ ምንድን ነው? አሁን account ሽ በሰው እጅ ነው ያለው፣
አዎ
አዎ
እየተበዘበዘ ነው ያለው። ደሞዙን ብትስማሙበትም በቃ እሱን ነገር ማስረከብ አልፈለገም። እሱን ያስረክበኝ ነው አንቺ ጥያቄ።
አዎ ያስረክበኝ ያስረክበኝ።
በቃ የአሁኑ point።
የቲክቶክ 20,000 ብር የወሰደውንም ይስጠኝ፣ ይህ ግልጽ ያድርግልኝ።
ምንድን ነው የተስተካከለው?
ቲክቶኩ እንዲመለስ ብር ያስፈልጋል። ብር በእንትን አይደለም የኢትዮጵያን ብር ወደ ዶላር ለውጦ ከውጭ ሀገር ሰዎች ጋር ተነጋግሬ ነው ቲክቶኩ account ሽ እንዲመለስ ብሎኛል።
እሺ ተከፈልሽው 20,000 ብር የተዘጋው ያ 400 300 ምናምን ሺህ ያለው
ቲክቶክ account ኤ እንዲመለስ አዎ
የተዘጋውን ለማስከፈት 20,000 ብር ብሎ
እሺ
20,000 ብር
ተቀብሎኛል።
ተቀበለሽ፣ ችግር የለም።
አዎ።
ተስማሚ 20,000 ብር 100,000ም ተስማሚ፣ ምንም ችግር የለውም።
ከዛ ከሰዎች ጋር እየፈጸመ አዎ አዎ አልተስተካከለም።
ከፈልሽው ተስተካከለ። በቃ አሁን ቃል ታጥፏል።
4 ወርና 3 ወር ይፈጅበታል ብሎኛል።
አሁን ለማስከፈት በቃ ይህንን መረጃ ያቀርብና 20,000 ብር ለምን አስከፈለሽ እኛ አንጠይቅም።
አዎ አዎ እሱ system ውስጥ ምንድን ነው?
100,000 ብርም deal ካደረግሽ የአንቺ ፍቃድ ፍላጎት ግን የተግባባችሁት ቃልሽ ግን መፈጸም አለበት።
አዎ አዎ እኮ ቲክቶክ እንዲመለስልኝ ነው።
ከተመለሰ በቃ ብሩ መከፈል አለበት፣ ካልተመለሰ ደግሞ መከፈል የለበትም።
አልተመለሰልኝም። አዎ አዎ
ስለዚህ ይህንን ቃል በትክክል መረጃ ማቅረብ አለበት።
አዎ እሱንም ደግሞ አልኩትኝ ሌላ በቂ ብር አልከፈልሽኝም ይቀርሻል ሲለኝ የ20,000 ብር ቲክቶክ የከፈቱን እሷንም ትደምራታል ድምራችን እንደማመር አልኩት።
ከዛ ምን አለኝ ሲያስፈራራኝ፣ የሚስቴን ብር አልከፈልሽም የሼፉንም አልከፈልሽም አለኝ። ሚስቱ መታኛ ጋር ልትሰራ፣ ይህን ህዝብ ማወቅ ያለበት፣ ሚስትህን በስንት ብር ደሞዝ ልክፈላት ስለው አይ ልታግዝሽ ነው ብሎኛል። ልታግዝሽ አንቺ አስበሽ ትከፍያታለሽ፣ ልታግዝሽ ነው። በአብዛኛው ግን ልታግዝሽ፣ ሚስትህን ስንት ብር ልክፈላት? አራስ ናት፣ ወልዳ ነው የተነሳችው። አራስ ናት። ሚስትህን ልታግዝ በአራስ ጎኗ መታ እያገዘችኝ ስንት ብር ልክፈላት ብዬ ስለው ችግር የለውም ችግር የለውም አለኝና አሁን መጨረሻ ላይ 15,000 ብር ነው የምትከፍያት አለኝ።
ስለዚህ አሁን የተረዳሁት መያዣ አድርጎታል። የራሱን ደሞዝ፣ የሚስቱን ደሞዝ።
ሮብና ማክሰኞ እለቅልሻለሁ አለኝ ቴዲ ፊት፣ ሮብና ማክሰኞ
ይኸውልሽ ቆይ ትጂ፣ ለቅልሻለሁ ማለት አሁንም ዩቲዩብ ይስራ ነው። ዩቲዩብ ይስራና ገንዘብ ያምጣ ነው እንጂ እሰጥሻለሁ ማለት አይደለም።
አዎ በቃ
ዩቲዩብ ይስራ ገንዘብ ላገኝ ማለት ነው። አሁን ጥያቄውን አሁን የተረዳሁት ዩቲዩብን መያዣ አድርጎታል። የእሱን መክፈያ፣ የሚስቱን መክፈያ እና የሌሎች ያልከፈልሻቸው ነገር ብሎች መያዣ አድርጎታል። መያዣ ማድረግ ነበረበት ወይ ሌላ ጉዳይ ነው። ስለዚህ አሁን ያለበት የሚፈልገውን ደሞዝ ይሄ ነበር፣ ይሄ ይቀረኛል፣ ይሄ ብር አለባት የሚለውን ነገር ግልጽ አድርጎ ልክ እንደ ማንኛዎቹም ባለዕዳዎች ግልጽ ያርግ። ስትረጂ ይከፈለዋል። ዩቲዩብን ለአንቺ ማስመለስ ግዴታ ነው።
ግዴታ።
ካልሆነ ያው ወደሚቀጥለው step ነው የሚኬደው፣ እሱም ይጠየቅበታል።
አበላሽቶ ግን አይደለም መስጠት ያለበት።
እሱም ይጠየቅበታል።
ስለዚህ አሁን መያዣ ነው ያደረገው። መያዣ አድርጎ ደግሞ ክፈይ ነው እንጂ ማለት ያለበት አሁንም የሰራሽውን ቪዲዮ አምጪና ልቀቂ ማለት አሁንም ብር ልስራበት ማለት ነው።
እኔ ነኝ የምለቅልሽ እንጂ አንቺ አይደለሽም ያለው።
አዎ በቃ እሱ ያው AdSense ኤን አላላቅቅም ብሩ ወደ እኔ account ነው የሚገባው ለማለት ነው። ያለበትን ዕዳ እንደ ማንኛውም ባለዕዳ በ document አያይዘህ ዕዳን አሳውቅ። አንቺ ያው መረዳትሽ ያው አሁን እየታመነ ስለመጣ መረዳትሽ አይቀርም። ሲረዳ ያኔ የሚሰጠው ሰጥቶት ትለያያላችሁ። በህጋዊ መንገድ ገንዘቡ ላንቺ ይመጣል ነው። ለእሱ ግን ግልጽ አድርገና አያሻፈር የሚል ከሆነ መረጃ ካለ የእሱን ደግሞ story ነው መስማት ካለብንም እሱም opportunity ክፍት ነው። አንድ ጥያቄ ነው ያለኝ። የቼኮቹ ጉዳይ ለእኔም ግልጽ አይደለም።
አዎ የቼክ።
የቼኮች
ስንት ቼክ ነው የጻፍሽው? እና አንድ ጥያቄ ያለኝ ቲጂ፣ ቼክ መጻፍ እንደሚያሳስር አታውቂም?
አንድ በእጃቸው የሚሰራ። አረ ነግረውኛል።
እሺ፣
ቼኩን ስለ ቼክ የሚያውቅ ሰው ከአንድም ሁለት
ደረቅ ቼክ ማለት ነው። እሺ
በተለይ ሄኖክ የሚባለው ልጅ በደንብ አድርጎ አስረድቶኛል። ሌላም ሰው ነግሮኛል። ግን አውቄ ብዬ ስል ከችግር አኳያ ሰርቼ እመልሳለሁ በሚል እንጂ በጣም ብዙ ሰው አስረድቶኛል።
እሺ፣ አውቀሽ ነው። በቃ በተስፋ ነው። ስንት ቼክ ነው? ይኸውላ ደረቅ ቼክ ነው
አዎ።
እንጂ cash እያለ ያወጡበት ቼክ አይደለም።
አይደለም።
ይሄ እንዳለ የተጻፈበት አሁን የተፈረመ ነው ማለት ነው።
አዎ።
እነዚህ እንዳሉ ይሄ አሁን 15 ነው።
አዎ።
15ቱም ደረቅ ናቸው።
15።
አዎ። ከዛ እዚህ ጋር አራት አለ።
19 ማለት ነው።
አይ በስተት እንትን ያለ እኮ ስጽፍላቸው ስሳሳት ወስደዋል።
ችግር የለም፣ እሱ አይቆጠርም።
እሱ አይቆጠርም።
ብቻ እነዚህ 15ቶቹ በሰዎች እጅ ላይ ነው ያለው።
ስለዚህ 15
አዎ።
እነዚህ እንዳሉ ሰው እጅ ላይ ነው።
አዎ።
ሰው እጅ ላይ ገብተዋል።
ገንዘብ ሳይኖር account ሽ ላይ የተጻፉ ናቸው።
አዎ።
አምጪ እያሉ የሚጠይቁ ሰዎች ናቸው እነዚህ።
አዎ።
እንዲህ 300,000 300,000።
Okay ባላገሯቸው ነው።
እሺ አሁን እነዚህ ቼኮች ደረቅ ናቸው፣ ተጽፈዋል። ሰዎች እጅ ላይ ነው ያለው። ገንዘብ አምጪ የተባልሽ ነው። ከነዛ ውስጥ እንደውም አንዱ መስመሩን በደንብ በቃ መብቱ ስለሆነ እስከ መጨረሻው ድረስ ከማሳሰርም
ሁለት ሰው ነው ያስመታ። አንደኛው አሳስሮኛል፣ አንደኛው አስመትቶታል።
okay፣
ያስመታው ሰውዬ ከነ እንትና ጋር ተናገረ።
እስከ መቼ ነው የሚጠብቅሽ?
ማስተር አብነት ጋር አይደለም፣ ማስተር ለእንትና ለዘቢባ ግርማ ባል ደውሎለታል። ለዘቢባ ግርማ ባለቤት ደውሎለት ውሸት አይደለም እኔ አስመትቼባታለሁ ብሎ ቃል ሰጥቷል።
ስለዚህ አሁን እነዚህ ቼኮች ያው ዕዳ አላቸው፣ ዕዳ ናቸው።
አሁንም እኮ ጠዋት ሲደውሉ ነበር፣ ፍሬ እያየቻቸው እኮ ነው።
ባለቤቶቹ መምጣታቸው አይቀርም። ሚዲያ ላይ ስለሚያውቅሽ ሰውኛ የተሰማው ሰው ቆይ ልጠብቅ ብሎ ዝም ያለ ሰው አለ፣ እንደዚህ የሚያሳስርም አለ። እና እነዚህ ዕዳዎች ተመዝግበዋል በመዝገብ ላይ አሁን አይደል?
አዎ አዎ።
ተመዝግበው ስንት ነው total የመጡት ያላችሁት?
አሁን ያለባት ገንዘብ እንግዲህ አጠቃላይ ይሄ ሁሉ ተደማምሮ ያለባት ከየሜሴጁ ላይ ከሁሉም ላይ ሰዎች የሚልኩት እንዳለ ለቃቅመን ለቃቅመን እንግዲህ 5.7 5,759,545 ሺህ ነው። ይሄ የሰው ዕዳ ነው።
እነዚህ ዕዳ የሰው ዕዳ ናቸው። የሰው፣ የሆቴሎች ክፍያ፣ የሰራተኛ
የሁሉም ከደረቅ ቼኩ ሁሉ ይሄ ሁሉ ተደምሮ እዚህ ላይ ደረቅ ቼክ የፈረመችላቸው ያልተፈረመላቸው ደግሞ በጣም ብዙ ሰዎች አሉ።
everything ተደምሮ ማምሮ ማለት ነው።
በጣም ብዙ ሰዎች አሉ በእምነት የተሰጡ።
በእምነት የሰጡ።
በእምነት።
አዎ በጣም ከነዛ ሁሉ ሰዎች እንግዲህ 5,759,545 ብር እዳ ሙሉ እዳዋ ሲሆን ይሄ እንግዲህ እዚህ ጋር ያሉ ዝርዝሮች እነዚህ ሶስቶቹ ግማሾቹን በእኔ ራሴ በእጅ ጽሁፌ በእኔ እጅ ጽሁፌ የተጻፉ ናቸው።
አዎ።
እነዚህን ጽሁፎች የጻፉት ደግሞ ያው እሷ አብዳ እንደዛ live ላይ በወጣችበት ማግስት ቤቷ ሄጄ ነበርና እስቲ ያለብሽን ነገር ሙሉን እንወቀው፣ ህዝብ ማወቅ አለበት። ማለት ዝም ብሎ ማበዱ ብቻ ሳይሆን ትክክለኛ ያለባት እንትን መታወቅ ስለነበረበት ያለባትን ነገር እያገላበጥን፣ እኔ ብቻ አይደለሁኝም፣ ሌሎች ልጆች ሰዎችም ነበሩ፣ ትልልቅ እናቶችም ነበሩ። እንዲሁ እነሱም ራሱ የእሷ እዳ ያለባቸው ሰዎች ናቸው። እነሱም ቤት ውስጥ ቁጭ ብለው ነበረ ያገኘኋቸው። እዳቸውን ለመጠየቅ ሳይሆን እንደው እሷን ወደ ነበረችበት ቦታ ለመመለስ አይዞሽ ተረጋጊ ለማለት መጥተው ነበርና እስቲ ያለባትን ዕዳ እንጻፍ ተባብለን ስንጽፍ እንግዲህ ይሄ ሁሉ አጠቃላይ 5,759,575 ብር አለባት። ያ ማለት ይህንን ዕዳ ከፍላ ስትጨርስ ቲጂ ባዶ እጇን ነው ቁጭ የምትለው። ከዛ በኋላ ዜሮ ነች። ያንን እሳቤ በማድረግ ይሄ almost 5,800,000 ብር እንደማለት ነው አይደል? ሲጠጋጋ 41,000 ብር ምናምን የጎደለው ማለት ነው። So 5.8 ሚሊዮን ብር እዳዋ ቢከፈል ለመነሻ ደግሞ የኢትዮጵያ ሕዝብ መቼም ዝም አይላትም። ይች ልጅ ተመልሳ ብዙ የምትሰራ ቲጂ ማለት የምናውቃት በጣም ስትሰራ፣ ካላት ላይ ስታካፍል፣ የኔ ቢጤዎችን ስታበላ፣ ያው እንግዲህ እኔና እሷ የተዋወቅነው የኔ ቢጤ በማብላት ነው አይደለ? ነዳያንን በማብላት ነው። እና አብረን ስናበላ ብዙ ታውቋታላችሁ። እሷ በግሏ ብዙ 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 ነገር ያደረገች እህታችን ነች። ጠንካራ እህታችን ነች። ይቺ ልጅ እንድትወድቅ ማንም አይፈልግም። አሁንም ቢሆን እስከ ዛሬ ድረስ የቲጂ ገንዘብ ተሰብስቦ ያልቅ ነበረ። ብዙ አይደለም። ለኢትዮጵያ ሕዝብ ከዚህም በላይ ያደርግላታል ለቲጂ ብዬ ነው እኔ የማስበው በግሌ። ግን ምንድነው የተፈጠረ ነገር አለ። አሁን በመኪኖቹ ሶስት መኪና እያላት እንዴት ትለምናለች? ሆቴል እያላት እንዴት ትለምናለች? የሚል ነው። ትክክል ነው። በርቀት ሆኖ ለሚያይ ሰው ደግሞ ትክክል ነው። ስለዚህ አሁን ዛሬ ጥርት አድርጋ ተናግራለች። ይሄ ሁሉ እዳ አለባት። እኔም ለዚህ እንግዲህ እነዚህ ሁሉ እዳዎች ሲመዘገቡ አብሬ ነኝ። ከተወሰኑት የእጅ ጽሁፎች ከአምስት ስድስት መስመር የእጅ ጽሁፎች ውጭ ያለው የራሴ እጅ ጽሁፍ ነው። ራሴ ነኝ ቁጭ ብዬ የጻፍኩላት። እነዚህ ሁሉ እዳ አለባት። So 1.2 ሚሊዮን ብር ደግሞ ለእሷ ለመነሻ እግዚአብሔር ቢረዳት ብትመለስ ነው ወደ ስራዋ እንድትመለስ 1.2 ሚሊዮን ብር plus አድርገን 7 ሚሊዮን ብር እባካችሁ እርዱን ብለናል። በዚህ ላይ እንግዲህ ቲጂ የምትናገሪው ነገር ካለሽ፣ የምትያቸው ነገር ካለሽ እንደ ማጠቃለያ፣ ሌላ ጥያቄ ከሌለ።
አይ፣ እኔም ጥያቄ የለኝም። የኢትዮጵያ ሕዝብ ይረዳል።
ይረዳል።
ነገር ግን ተጭበርብሮ መርዳት አይፈልግም።
ትክክል። እኛም አንፈልግም።
ግልጽ አድርጎ ሲነገረው ድራማ እንዳልሆነ ሲገባው ይረዳል።
እውነት ነው።
That's why አሁን ሚዲያ ላይም በዛም በዚህም ቲክቶክም ዩቲዩብ ላይም በተለያየ አይነት comment የሚሰጠው ሙሉ ለሙሉ ስላላመኑ ነው። አሁን የሚያሳምን ነገር በደንብ አለ። በዛ ላይ ደግሞ ትናንትና ከማን ነው ከተስፋዬ ጋር
ተስፋዬ።
ተስፋዬ ዘሀረሩ
ተነጋግራችሁ
መጥቶ፣ ተስፋዬ ዘሀረሩ መጥቶ ከድርጅቴ ጀምሮ እስከ ሱቅ ድረስ አብሮኝ ሄዷል። በየሱቆቹ እና ደግሞ ድርጅቴ ከዛ ደግሞ በመኖሪያ ቤት ሰራተኞቼ እንዴት አድርገው እንደሚያሰቃዩ እንሂድ እያሉ ጥለን እንሄዳለን እርቦናል በሚሉ በሙሉ የሚያውቁትን በሙሉ ተናግረዋል።
አሁን
እና እኔ ቸግሮኝ ነው እንጂ fake አይደለም፣ ድራማ አይደለም።
በቃ ያጋጥማል እንደዚህ አይነት ነገር። እንግዲህ የኢትዮጵያ ሕዝብ ተረዷት። ይቺ ልጅ ከዚህ ከዕዳዋ ገላግለናት ወደ ስራዋ እንድትመለስ፣ ወደ ጤናዋ እንድትመለስ። አሁን ብዙዎቻችሁ መጀመሪያ ጸበል ነው የሚያስፈልጋት፣ ጤና ነው የሚያስፈልጋት። እውነት ነው።
እኔ ሁሉ ዱብዳ እየነው ጸበል የምገባው ሶስት
አያስፈልጋትም አይደለም፣ ግን አሁን ደግሞ ይሄ ሁሉ ሰው አሁን በነገራችሁ ላይ ስልኳ silent ተደርጎ ነው። ስልክ እንደ ጉድ ነው የሚጮኸው።
ያደርኩት አንቺ ቤት ደውሎ ብሩን አምጪ ነው እኮ አሁን ገና ተረድተሻል፣ ብሩን አምጪ ተረድተሽ የለ የእኔስ ብር የእኔስ ብር
ሌሊቱን ሙሉ ስልክ ነው። አዎ፣ ደግሞ አሁን እርዳታ ላይ ስለወጣች ገንዘብ ብዙ ገንዘብ የገባላት ነው የመሰላቸው። እንግዲህ ተስፋዬ ዘሀረሩ ደግሞ አብሯት ሆኖ ከጎኗ ሆኖ እንደሚረዳት ቃል ገብቷል። እኛም አለን። ሁላችንም ቲጂን ትላንትና የምናውቃት ሰዎች ሁላችንም ከጎኗ ሆነን ልናግዛት እስከ መጨረሻው ድረስ፣ እኔ ቲጂ እስክትስተካከል ድረስ አለሁኝ። አሁንም ከጎኗ ሆኜ እስካሁንም የእናንተን ፍራቻ ነው። እናንተን ፍራቻ ማለት ሰው አላመነበትም። ስላላመነበት ነው ትላንት ከትላንት ወዲያም ቪዲዮ ሰርቼ ያልወጣሁት። የመጀመሪያው ቀን የነበረው feedback ጥሩ ስላልነበረ ማለት ነው። አሁን ግን ሁሉም የሚያዩት በተወከለው ማነው ተስፋዬ ዘሀረሩን እንትን ብለውታል፣ ወክለውታል። እሱም ተረድቷት ሄዷል። ስለዚህ ዛሬ የሚደረግ እንትን አለ፣ እርዳታ አለ። እንግዲህ ቅድም ሲናገር እንደሰማሁት እሱ ላይ ገብታችሁ እባካችሁ ሁላችሁም አግዟት፣ በምትችሉት ሁሉ አቅም አግዟት። አብረናት እንሁን፣ እናግዛት። ቲጂዬ ደግሞ አይዞሽ፣ አንቺ ጠንካራ ነሽ፣ ያልፋል። ይሄ ቀን አልፎ ቁጭ ብለን ደግሞ የምናወራበት ጊዜ ይመጣል።
እኛም ሌሎች የተቸገሩትን የምንረዳበት ቀን ይመጣል። እሺ እናቴ፣ ተስፋ እንዳትቆርጪ። ይሄ ራስን ማጥፋት፣ እኔ አላስፈላጊ ሰው ነኝ፣ እኔ ምረባ ሰው አይደለሁም ብሎ ለራስ መንገር በራሱ በቁም መሞት ነው እናቴ። በፍጹም በፍጹም አያስፈልግም። አንቺ ገና ለብዙዎች ትምህርት የምትሆኚ፣ ብዙ ነገር ከአንቺ የምንጠብቅ፣ እኛ ከአንቺ ብዙ ተምረናል፣ ወደፊትም እንማራለን ብለን የምናስብ ሰዎች ነን። ትላንትና ከወጣሽበት ከወረድሽበት ይቺ ልጅ በአረብ ሀገር ብዙ ተሰቃይታለች። ከአረብ ሀገር ተመልሳ መታ ደግሞ ሜዳ ላይ እየተኛች ኢቢኤስ ላይ ስናያት፣ እንግዲህ እኔ ቲጂን ኢቢኤስ ላይ ነው ያየኋት። Social media ላይ ሳላያት ከኢቢኤስ ላይ ነው ያየኋት። ከዛም በኋላ ደግሞ ከኔ ጋርም ከተገናኘን በኋላ በደንብ social media ው አድጎ ጥሩ ሆኖላት እየሰራች ነበረ። ከዛ በፊት ግን በጣም ብዙ ስቃይ ያየች፣ ብዙ መከራ በብዙ መከራ ያለፈች ልጅ ነች እና እኔ በግሌ ታውቀዋለች ስሜቴን፣ እንደ እህት እንደ ጓደኛ በጣም ነው የምታሳዝነኝ። በጣምም ደግሞ በዛውም ልክ ደግሞ በጣም ነው የማደንቃት። በጣም ጎበዝ ጠንካራ ሴት ነች። ያንን ሁሉ አልፈሽ ደግሞ ዛሬ ይሄ ሁሉ ሰው ከጎንሽ ባለ ሰዓት ራሴን ላጥፋ ብለሽ ማለትሽ ትክክል አይደለም እናቴ። ገባሽ? ይሄ ሁሉ ሰው አለ እኮ። ያኔ ምንም በሌለሽ ሰዓት እነዛ ውሾች ጋር ብቻ እየተኛሽ፣ ዳስ ጥለሽ፣ አሻሮ ቆልተሽ ራስሽን እዚህ ጋር ያደረሽ ልጅ ዛሬ ራሴን ላጥፋ ማለት ይሄ ትክክል አይደለም። ዛሬ የምትመከሪበት ጊዜ አይደለም፣ ለምክርም ጊዜው አይደለም አውቃለሁኝ። ግን ጎበዝ ነሽ፣ ጠንካራ ነሽ፣ ትሰሪያለሽ ለማለት ያክል ነው። ትሰሪያለሽ። ይህ ነገሮች ሁሉ ያልፉና ተረት ይሆናሉ። እነዚህ በአንድ ወቅት እንዲህ ነበርኩኝ፣ ዛሬ ደግሞ አልፎ ይሄንን እያደረግኩ ነው የምትይበት ቀን ሩቅ አይደለም። እግዚአብሔር ደግሞ እያንዳንዱ ነገር ሲያደርግ ለመልካም ነው። አሁን አንቺ ሙሉ ስምሽን account ሽን ትነግሪያቸዋለሽ። ከዛ በፊት ደግሞ ተስፋዬ ዘሀረሩ ሁላችሁም ለቲጂ ቁጭ ብላችሁ ጊዜያችሁን ሰጥታችሁ ረጅም ሰዓት ሰጥታችሁ ቁጭ ብላችሁ ለምታግዟት፣ ትረዳ እህታችን ነች፣ መረዳት አለባት፣ አይ መረዳት የለባትም ብላችሁ ላላችሁ ለእናንተም አመሰግናለሁ። ለምን ጥርት እንዲል ያደረጋችሁት እናንተ ናችሁ። ምንድን ነው ችግሯ የሚለውን ጥርት ብሎ እንዲታወቅ የኢትዮጵያ ሕዝብ ጋር በደንብ እንዲደርስ ምንም አይነት ነገር እንዳይኖር ያደረጋችሁት ይሄንን ሀሳብ ስላነሳችሁ ነው። እናንተንም በጣም እናመሰግናለን። ተስፋዬ ዘሀረሩ ደግሞ መተህ ሁሉን ነገር አጠገቧ ሆነ ስላየህ ስለተረዳሃት በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቲጂ ደግሞ በራስሽ አንደበት ስምሽን እና ሙሉን account ሽን ስም account ሽን ቁጥር ትነግሪያቸዋለሽ። ሙሉ ስምሽን ትነግሪያቸዋለሽ።
እኔ ቲጂ አገልግል ነው የምባለው። ቲጂ አገልግል የ social media ስሜ ነው። ስንታየው ብዙነህ ዋቄ ነው የምባለው። ስንታየው ብዙነህ ዋቄ ነው የምባለው። አገልግል የምታዙ ሰዎች ከፊት ወይ ደግሞ ጠላ የምታዙ ሰዎች ሙሉ ስሜን ታውቃላችሁ። እሱም ደግሞ account number ኤ 10016974335፣ አቢሲኒያ 31221398።
እሺ እናመሰግናለን። ያው ሰምታችሁታል። የቲጂን ሙሉ ስም ስንታየው ብዙነህ ዋቄ ትባላለች። ያው ከዚህ ስር በምንጽፈው account ቷ እንግዲህ የምትችሉትን ያቅማችሁ የቻለውን ያክል አግዟት። የማትችሉ ደግሞ ይህንን ቪዲዮ share በማድረግ ሰው ጋር እንዲደርስ አድርጉ። ከዛ በተረፈ እንግዲህ ያው የታወቀ ነው የ social media ነገር። አሁንም ይሄ መጥቶ negative ነገር ሊመጣ ይችላል። ግን ምንም አይደለም። እኛም የምንፈራው ለምን negative ነገር ይመጣል ሳይሆን ይቺ ልጅ ግን አጉል እንዳትሆን፣ በሚወሩ በአጓጉል ወሬዎች ሳትረዳ እንዳትቀርና በኋላ ነገ የሆነ ነገር ብትሆን እንዳናዝን እየተጠነቀቅን በደንብ እያሰብን ሁለት ሶስቴ እያሰላሰልን ለምንሰጠው አስተያየት ብንጠነቀቅ ጥሩ ነው ብዬ እላለሁኝ።
ይህንን ቪዲዮ እዚህ ላይ እናብቃ። እናመሰግናለን። ቻው።